بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ السلام عليكم ورحمة الله وبركاته። እንግዲህ አሁን ደግሞ በሌላ ደርስ ይዤላችሁ መጥቻለሁ። እንግዲህ ፍቅህና እንዲሁም ደግሞ አቂዳ እየተመለከትን ነበር ሰሞኑን። ኢንሻአላሁ ተዓላ ዛሬ ፍቅህ ክፍል 3 ይዤላችሁ ቀርቤያለሁ። እንግዲህ የሰው ልጅ ስንባል ውሸት ነገር ስጋነን ነው የምንወደውና ከላይ የሆነ ነገር ተዋሽቶ ካልተጻፈ ካልተጋነነ ገብታችሁ አትመለከቱም። እና ኸይር ነገር እስቲ አላህ ሱብሓነሁ ወተዓላ ያግራላችሁ። ለእኔም ለእናንተም አላህ ሱብሓነሁ ወተዓላ ኸይርን ለመከተል ኸይርን ለመስራት አላህ ያግራልን። በጣም ከባድ ነው አውቃለሁኝ። አላህ ሱብሓነሁ ወተዓላ ያግራልን። ሰው ወደ ሸር ሲሆን ከኔም ጭምር እንሮጥበታለን። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ጀና አሉ። ጀነት እኮ በመራራ ነገር ነው ዙራ ከባ ያለችው አሉ። መራራውን ነገር ከፍተ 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 ለመግባት በጣም ይሰለቻል። ምክንያቱም መራራ ስለሆነ አትገባበትም ስጀምር አብዛኛዎቻችን ማለት ነው። ያ ጀሀነም ግን አሉ በጥሩ ነፍስያ በምትፈልገው ነገር ከበዋለህ፣ ወደ እሱ እንሮጣለን። ሮጠን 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 ወደ ጀሀነም እንወጣለን ማለት ነው። አላህ ሱብሓነሁ ወተዓላ ለእኔም ለእናንተም ያግራላችሁ። ጀዛኩሙላሁ ኸይረን። አጥር አድርጌ ኢንሻአላህ 10 ደቂቃ ያልበለጠ ቪዲዮ ቀዳላችሁ ነው፣ ተከታተሉን። ዛሬ የምንከተለው ክፍል 3 ፍቅህ ሙየሰር የሚሆነው ማለት ነው። ኢንሻአላሁ ተዓላ ስለ ቀዳኡል ሓጀት ወአዳቢሃ፣ ስለ ሽንት ቤትና እንዲሁም ደግሞ አዳባቸው ስነ ስርዓታቸውን አብረን እንመለከታለን ቢኢዝኒላሂ ተዓላ። አልመስአለተ አልኡላ፣ የመጀመሪያው ጉዳይ ምንድን ነው? الاستنجاء والاستجمار وقيام أحدهما مقام الآخر። እስትንጃና እስትጅማር የሚባለው እስትንጃ የአንድ ቦታ የእስትጅማር ቦታ መሆኑን፣ እስትጅማር ደግሞ ስለ እስትንጃ ቦታ መሆኑን እንመለከታለን። ምን ማለት ነው እስትንጃ ማለት፣ ምን ማለት ነው እስትጅማር ማለት ብላችሁ ከንግግሬ የተጨነቃችሁ ይሆንላችሁ፣ አትጨነቁ፣ ይመጣላችኋል ተፍሲሉ። ባረከላሁ ፊኩም። አልእስትንጃኡ፣ እስትንጃ ማለት ኢዛለቱ ልኻሪጅ ሚን ሰቢለይን ቢልማ፣ በሁለት ቀዳዳ መውጫችን የሚወጡትን፣ ሽንት ቤት ገብተን በሁለት ቀዳዳ መውጫችን የሚወጡትን ቆሻሻ በውሃ ማጽዳት ምን ይባላል? እስትንጃ ይባላል። ወልእስትጅማሩ፣ እስትጅማር ማለት ደግሞ መስሑ ቢጣሂሪ ሙባሕ ሙንቂን ከልሐጀሪ ወነሕውሁ። የውሃ ቦታ አሁን ሽንት ቤት ስንገባ በሽንት ቤት ጨርሰን ስንል በውሃ አይደለም የምንጠቀመው እስትንጃ የምናደርገው። እስትንጃ ይሄ ሲሆን እስትጅማር ማለት ደግሞ የውሃ ቦታ ንጹህ በሆነና ማጽዳት በምችለው ነገር የውሃ ቦታ ተጠቅመን ማጽዳት ነው ይላል። ተማም። ወዩጅዚኡ አሐድሁማ ምን አልአኸር፣ ውሃ ከሌለ የውሃ ቦታ የሚተካ ነገርን መጠቀም እንችላለን። የውሃ ቦታ ያን ነገር መጠቀም ካልቻልን ደግሞ ውሃን መጠቀም አንዱ የአንዱ ቦታ ይተካል አሉ። ተማም። لثبوت ذلك عن النبي صلى الله عليه وسلم፣ ይህ ጉዳይ ከነቢይ ሰለላሁ ዐለይሂ ወሰለም ስለተገኘ ነው። ሐዲሱ ምን ይላል? فعن أنس رضي الله عنه قال፣ አነስ ረዲየላሁ ዐንሁ እንዲህ ይላል። ምን አለ? كان النبي صلى الله عليه وسلم يدخل الخلاء፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ሽንት ቤት በሄዱ ጊዜ ሲሄዱ فأحمل أنا وغلام نحو إداوة من ماء وعنزة فيستنجي بالماء። ረሱል ሰለላሁ ዐለይሂ ወሰለም ወደ ሽንት ቤት በሄዱበት ጊዜ ውሃ ተሸክመንላቸው እንሄዳለን። ረሱል ሰለላሁ ዐለይሂ ወሰለም በውሃ ነው እስትንጃ ሲያደርጉ የነበረ አሉ። وعن عائشة፣ አሁን እዚች ጋር ረሱል ሰለላሁ ዐለይሂ ወሰለም በውሃ እስትንጃ ማድረጋቸው፣ በውሃ እስትንጃ ማድረግ እንደሚቻል፣ በውሃ መጸዳዳት እንደሚቻል እየነገረን ወይ ደግሞ ደሊሉ መስረጃው ማስቀመጡ ነው ማለት ነው እዚች ጋር። በሌላኛው ሐዲስ وعن عائشة رضي الله عنها أن النبي صلى الله عليه وسلم إذا ذهب أحدكم إلى الغائط፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንዳችሁ ወደ ሽንት ቤት በሄዳችሁ ጊዜ فليستطب بثلاثة أحجار፣ በሶስት ድንጋይ ያኔ ይጸዳዳ። በሶስት ድንጋይ፣ ሶስት ድንጋይ እንወስድና ትንንሹን ማጽዳት የሚችል ማለት ነው። ሶስት እንውሰድና ምን እናደርግ ተባለ?
በሱ እናጽዳ ነው። ተማም። ፈኢነሃ ቱጅዚኡ አንሁ፣ ይቺ ድንጋይ መጠቀም የውሃ ቦታ ትተካለች አሉ። ወልጀምዑ በይነሁማ አልአፍደል፣ ግን አሉ ውሃንም መጠቀም ድንጋይንም መጠቀም የበለጠ ነው ይላሉ። የበለጠ ነው። ተማም። ወልእስትጅማሩ የሕሱሉ ቢልሒጃራ፣ እስትጅማር የሚባለው በድንጋይ ሊሆን ይችላል። አው ማ የቁሙ መቃመሃ፣ ወይ ደግሞ የእሱን ቦታ የሚተካ ነገር መሆን ይችላል። ሚን ኩል ጣሂር ሙነቅን፣ ንጹህ በሆነና ሙባህ የሆነ የተፈቀደ ነገር፣ ንጹህ ሆኖ ማጽዳት የምችለው የተፈቀደ ነገር ከሆነ ይቻላል አሉ። ከመናዲል፣ መንዲል ወይ ደግሞ ሶፍት ማለት ነው። እንዲሁም አልወረቅ ወረቀትም ይቻላል። ወልኸሸብ እንጨትም ይቻላል። ወነሕው ዛሊከ እና የመሳሰሉ ነገራቶችም ይቻላል። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ካነ የስተጅሚሩ ቢልሒጃራ ፈዩልሒቁ ቢሃ ማ ዩማሲሉሃ ፊል ኢንቃእ። ረሱል ሰለላሁ ዐለይሂ ወሰለም በድንጋይ ሶስት ድንጋይ ምን ያደርጉ ነበር? ይጸዳዱ ነበር አሉ። እንዲሁም ደግሞ ቦታው የሚተካ ነገር በዛ ነገርም ደግሞ ይጠቀሙ ነበር። ድንጋይ ብቻ አይደለም፣ ሌላ ነገር አማራጭ ይጠቀማሉ ድንጋይ ካልተገኘ ይላሉ። ተማም። ወላ ዩጅዚኡ ፊል እስትጅማሪ አቀል ሚን ሰላሰቲ መሳሐት፣ ከሶስት ድንጋይ በታች ከሆነ እስትንጃ ሊሆን አይችልም፣ ትክክል አይሆንም ማለት ነው። ቢያንስ ሶስት መሆን አለበት፣ ሶስት ድንጋይ መሆን አለበት ይላል። ይህን ደግሞ ሐዲሱ መስረጃ ሲያመጡ لحديث سلمان رضي الله عنه نهى يعني النبي صلى الله عليه وسلم أن نستنجي باليمين وأن نستنجي بالأقل ثلاثة أحجار ونستنجي برجيع أو أعظم أو عظم። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ። ሐዲስ ሰልማን በዘገቡት ሐዲስ ላይ ረዲየላሁ ዐንሁ በቀኝ እጃችን እስትንጃ ማድረግን ከለከሉን። አንድ። ሁለተኛ ከሶስት ድንጋይ በታች እስትንጃ ማድረግም ከለከሉን። እንዲሁም ደግሞ በፋንድያ እስትንጃ ማድረግም አይቻልም ከልክሎናል ነቢይ ሰለላሁ ዐለይሂ ወሰለም። እንዲሁም በዐዝም ማለት አጥንት፣ በአጥንትም ማድረግ አይቻልም እስትንጃ ብሎ በሐዲታቸው አስቀምጧል ማለት ነው። የሌላኛው አልመስአለቱ ሳሊሳ እስትቅባሉል ቅብላ። እዚች ጋ አሁን አንድ ነገር የሚያስቀምጣችሁ ነገር አለ። የሚያስቀምጥላችሁ ምንድን ነው? ወደ ሌላ ርዕስ ሳናልፍ እስትንጃ ስንገባ በውሃ ነው ብለናል። ያው እስኪጸዳ ድረስ ነው የምናጥበው ውሃ አይደለም። በድንጋይ ሶስት ድንጋይ ለምሳሌ በአጸዳስ የምለው ጉዳይ፣ ለምሳሌ ሶስት ድንጋይ ይዘህ ገባ፣ ሶስት ድንጋዩ አላጸዳምና ምን ማድረግ አለብን? አሁንም ሶስት ነበር አይደለ? አምስት እንጠቀማለን። አምስት እምቢ ካለ ሰባት እንጠቀማለን። ሰባት እምቢ ካለ ዘጠኝ እንጠቀማለን። የቻለውን ያህል እናጸዳለን ማለት ነው። አንድ ሌላኛው አጸድተን የምናጸዳው የት ነው? ከመውጫ ቦታ ከላዩ ለምሳሌ ሽንት የምንሸና ከሆነ ሽንት ስንሸና ሙላዝም እንትናችን ሁሉ ማጠብ፣ ሙሉን ማጠብ አያስፈልግም። ጫፏ መውጫ በውሃ ቦታ ላይ ብናጥብ በቂ ነው። ተስማማን? በቂ ነው። ሁሉም ማጠብ አያስፈልግም። ሌላኛውም ጋኢጡም ቢሆን አይነ ምድርም ከሆነ ቦታው ላይ እናጥባታለን ማለት ነው። የቻልነውን ካጠብን በኋላ ላ ዩከልፉ ላሁ ነፍሰን፣ ከዛ በላይ ደግሞ እንግዲህ ምንም ማድረግ አንችልም፣ ማጽዳት እንትን እንላለን ማለት ነው። አንድ ሌላኛው ድንገት ኪታቡ ላይ ወደፊት ሊመጣ ይችላል። ወላሁ አለም ይመጣል ብዬ ተስፋ አደርጋለሁ። ካልመጣም ግን እኔ እናገራለሁ፣ ከመጣም እንማርበታለን። ለምሳሌ አንድ ሰው እስትንጃ ካላደረገ ወይ ደግሞ ማድረግ የማይችል ከሆነ፣ አንድ ሰው እስትንጃ ማድረግ የማይችል ከሆነ ሌላ ሰው የእሱን አካል ማየት የሚፈቀድለት ሰው ወንድም ሊሆን ይችላል፣ አባት እናት ሊሆን ይችላል፣ እህትም ልትሆን ትችላለች። አካሉን ማየት የሚችል ሰው ሊያጸዳለት ይችላል ማለት ነው። ሊያጸዳለት ይችላል። አንድ ሌላኛው ለምሳሌ አንድ ሰው ሽንቱ ሁሌ ይመጣበታል። በዚህ አጋጣሚ ላስተምራችሁ ብዬ ነው። ሽንቱ ይመጣበታል። ሽንቱ ሲመጣበት ሽንት ቤት ይሄዳል። አሁን ሲመጣ አሁንም ይመጣበታል። አሁንም ችግር ያለበት ሰው ማለት ነው። ሳይሰግድ ይመጣበታል። ስለዚህ ምን ማድረግ አለበት? ሄዶ ሄዶ እያደረገ ምን ይሆናል? ሰላቱም ያልፍበታል እና አንዴ ካደረገ በቂ ይሆናል ማለት ነው። አንዴ ካደረገ በቂ ይሆናል። ምክንያቱም ዑዝር ነውና፣ ዑዝር ነው። ሰላትም ውስጥ ሆኖ ሊለቅ ይችላል፣ ችግር የለውም። ልቡ ወደ አላህ መልሶ መስገድ ነው።
ይቻላል እላችሁ ፈልጌ ነው ኢንሻአላህ። በሌላ መስአላ ሽንት ቤት ስንሄድ ወደ ቅብላ አለመዞር፣ ተማም፣ أو استدبارها ወይ ደግሞ ጀርባችን መስጠት ወይ ፊታችን ወደ እሱ ማዞር የተከለከለ መሆኑን እናያለን። መች? ሽንት ቤት ስንወጣ ማለት ነው። እንዲህ ይላሉ፣ لا يجوز استقبال القبلة والاستدبارها حال قضاء الحاجة في الصحراء بلا حائل። ውጭ ላይ የሆነ ሰሐራ ማለት ምንም ግርዶሽ የሌለበት ቦታ ውጭ ላይ ስንሄድ ምንድን ነው? ሽንት ቤት ስንወጣ፣ አይነ ምድር ስንወጣ ፊታችን ወደ ቅብላ ማዞርና ከቅብላ ጀርባችን መስጠት የተከለከለ ነው። بلا حائل ማለት ያለ ግርዶሽ ማለት ነው። الحديث أبي أيوب الأنصاري رضي الله عنه قال الرسول صلى الله عليه وسلم፣ አቢ አዩብ አልአንሳሪ ረሱል صلى الله عليه وسلم እንዲህ ብሏል አሉ፣ إذا أتيتم الغائط فلا تستقبلوا القبلة ولا تستدبروها ولكن شرقوها أو غربوها። የአላህ መልእክተኛ صلى الله عليه وسلم አንድ ሰው አይነ ምድር ሊወጣ ሽንት ቤት ስመጣ አሉ፣ ወይ ፊታችሁ መታዞሩበት ጀርባን መትሰጡ፣ ነገር ግን شرقوها أو غربوها፣ ወይ በፀሐይ መውጫ አደርጉ ፊታችሁን ወይ ደግሞ ወደ መግቢያ አደርጉት አሉ። ተማም፣ شرقوها أو غربوها አሉ። እሺ፣ በሌላኛው ሐዲስ ላይ ደግሞ قال أبو أيوب፣ አቡ አዩብ ራሳቸው ምን ይላሉ? فقدمنا الشام፣ ወደ ሻም ወደ ሶሪያ ሄደን አንድ ጊዜ አሉ፣ فوجدنا مراحيض፣ مراحيض ማለት ሽንት ቤት ነገር አገኘን አሉ። ምን አለ ሽንት ቤት? قد بنيت نحو الكعبة፣ ወደ ካዕባ ዞራ እየተገነባች ትንሽ የሆነችው ሽንት ቤት አገኘ ነው አሉ መንገድ ላይ። فننحرف عنها፣ ፊታችን ከዛ እናዞርና ونستغفر الله፣ አላህ እስትግፋር እናደርጋለን። ፊታችን ወደ ካዕባ አናደርግም። ምክንያቱም እሷ ወደ ካዕባ ዞራ ነው ሽንት ቤቷ የተሰራች ያገኙት ሻም ላይ፣ ሶሪያ ላይ ማለት ነው። ግን እነሱ ከዛ ትንሽ ዞር ብለን እንወጣለን አሉ። ይህ ምንድን ነው? ወደዛ ፊት ማዞርን መከልከሉን ነው የሚያሳየው ማለት ነው። أما إن كان في البنيان፣ ቤት ውስጥና የተገነባ ቤት ውስጥ ከሆነ ደግሞ ይላሉ፣ أو كان بينه وبين القبلة شيء يستتره فلا بأس ذلك። በቅብላና በሱ መካከል የሆነ ነገር ካለ፣ ለምሳሌ ቤት ውስጥ ሊሆን ይችላል፣ ሽንት ቤት የተሰራ ሽንት ቤት ውስጥ ሊሆን ይችላል። እንዲሁም ደግሞ ውጭ ላይም ቢሆን የሆነ ነገር ፊት ለፊቱ ከሆነ فلا بأس፣ ምንም ማለት አይደለም። ምንም ማለት አይደለም። እንግዲህ ምን ማለት እንደሆነ ታውቃላችሁ። ምንም ማለት አይደለም አሉ። ለምንድን ነው ሐዲሱ ያመጡበት? لحديث ابن عمر رضي الله عنه፣ እብን ዑመር رضي الله عنه እንዲህ በማለት ተናገሩ። أنه رأى رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ ሲያደርጉ አየው አለ። يبول في بيته مستقبل الشام مستدبر الكعبة፣ ጀርባቸውን ወደ ካዕባ ሰጥቶ ፊታቸው ወደ ሻም ዞሮ ሲሸኑ አይቻለሁ ብሎ እብን ዑመር رضي الله عنه ተናገረ ማለት ነው። ስለዚህ ቤት የሆነ ቤታቸው ውስጥ ሆኖ ከጀርባ የሆነ ነገር ምከልለን ነገር ከሆነ ጀርባ ብንሰጠው ችግር የለውም ማለት ከዚህ ሐዲስ እንማራለን ማለት ነው። ተማም። والحديث مروان፣ ሌላኛው ሐዲስ መርዋን አልአስገር የሚባሉት رضي الله عنه ያስቀመጡት ምንድን ነው? እንዲህ ይላሉ፣ قال أناخ ابن عمر بعيره مستقبل القبلة። እብን ዑመር أناخ ማለት አስተኛ ማለት ነው። አስተኛ ወይ ደግሞ ቁጭ አደረጋት እንደማለት ነው። ምኑን? بعيرها፣ بعير ማለት ግመሉን ቁጭ አደረጉና መንገድ እየሄዱ በነበረበት ጊዜ ثم جلس يبول፣ ከዛ ተቀምጦ ሽንታቸውን ይሸኑ ነበር አለ። ከዛ فقلت يا أبا عبد الرحمن፣ አንተ የአባ አብዱራሕማን ወይ ብዬ አልኳቸው፣ أليس قد نهي عن هذا፣ ከዚህ ጉዳይ እኮ ተከልክለን የለ እንዴ ብሎ ጠየቁት። ማን ይጠይቃል? አቡ አዩብ አልአንሳሪ እብን ዑመር አቡ አብዱራሕማንን ይጠይቃሉ ማለት ነው። ከዛ በኋላ قال بلى፣ نعم ተከልክለናል አሉ። ነገር ግን إنما نهي عن هذا في القضاء አሉ። ይሄ ተከለከለ እኮ፣ ይሄ ተከለከለ፣ بلى إنما نهي عن هذا في القضاء አሉ። ሀጃችን ስንወጣ ነው የተከለከል ነው አሉ። ማለትም في الفضاء ማለት ነው። عفوا، في الفضاء። ይሄ የተከለከለ እኮ ሜዳ ላይ ሲሆን ነው።
ማለትም ቤት ከሌለ፣ ሐይል ሂጃብ ከሌለ፣ የሚከለክለን ነገር ከሌለ ነው ያሉት። إذا كان بينك وبين القبلة شيء يستترك فلا بأس፣ በአንተና በቅብላ መካከል የሆነ ነገር ምሰትር ከሆነ ችግር የለውም አሉ። ስለዚህ እብን ዑመር ያደረጉት ምንድን ነው? ግመላቸውን አስተኙና ከፊት ለፊታቸው፣ አሁን ለምሳሌ ሰሐራ ላይ ነው፣ ሜዳ ላይ ነበረና ከፊት ለፊታቸው አስተኙና ወደ ካዕባ ዞረው፣ ያው እነሱ መካከል ግርዶሽ የሚያደርገው ማን ነው? ግመላቸው ሰትር አደርጋለች ማለት ነው። እነሱ ወደዚህ ወደ ግመላ ዞሮ እንትን አሉ። ቅብላ ወደ ቅብላ ቢዞሩም ከፊታቸው ምን ነበር? ካዕባ ነበር ማለት ነው። ነገር ግን በመካከላቸው ምን አለ? ይቺ ግመላለች፣ ወደ ግመሉ ቀርቦ ነው ማለት ነው። ስጀምር ደግሞ የሚሉት ቢያንስ ቢያንስ ከ1 ሜትር በታች ከሆነ ችግር የለውም ወደ ቅብላ እንኳን ቢዞር ይላሉ ዑለማዎች። ከ1 ሜትር በታች ከሆነች ወደ ቅብላ መዞሩ ችግር የለውም። ማለትም ያ ግርዶሽ ቅርብ ከሆነ፣ ለሓጃ ለሚወጣ ሰው ቅርብ ሆኖ ከተገኘ ችግር የለውም ይላሉ ሌላ ዑለማዎች ማለት ነው። ነገር ግን الأفضل አብላጩ ደግሞ ترك ذلك حتى في البنيان والله أعلم። የተሰራ ቤትም ውስጥ ሆኖ ይህን ነገር መተው ግን በላጩ ነው። አያችሁ፣ ወደ ካዕባ መዞር መካከላችን ግርዶሽ አድርገን መተው አብላጭ ነው። ግን ብናደርግ ችግር የለውም፣ ግን መተው አብላጭ ነው ብሎ ተናገሩ ማለት ነው። ኢንሻአላሁ ተዓላ ከረዘመባችሁ ስለምትሰለችው ኢንሻአላሁ ተዓላ ለዛሬ ይሄን ላደርግላችሁና ነገና ከነገ ወዲያ ما يسن ና ما يكره ሽንት ቤት ውስጥ ማድረግ የምከለከልና ሱና የሆነውን ነገር ወይ ደግሞ ማድረጉ የተወደደውን ነገራቶችን በቀጣይ ትምህርታችን ክፍል 4 ላይ እንመለከታለን። ለዛሬው وصلى الله على نبينا محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله وبركاته።